በአፋርና ሶማሌ ሕዝብ መካከል የሚከሰተውን ግጭት ለማስቆም የክልሎቹ የሀገር ሽማግሌዎችና ኡጋዞች ተስማሙ። ሰላም ለሁሉም ወሳኝ በመሆኑ ችግሮቹ ዘላቂ መፍትሄ እንዲያገኙ በሙሉ እምነት እንደሚሰማሩም ቃል ገብተዋል። ከግጭቶች ጋር ተያይዞ በአካባቢው ጥፋት ሳይገኝባቸው የታሰሩ አካላት ካሉ ጉዳያቸው ተጣርቶ እንዲፈቱ፣ አዳዲስ ስራዎች በሁሉም የክልሉ አካባቢዎች እንዲቆሙ ስምምነት ላይ ተደርሷል። ወይንሸት ዘውዴ ዝርዝር አላት።
በኢትዮጵያ የሀገር ሽማግሌዎች መማክርት አማካኝነት በተካሄደው የምክክር መድረክ ላይ የሶማሌ ክልል ገራድ ኩልሚዬ ገራድ ሙሐመድ የመድረኩ ተሳታፊዎች በሕዝቦች መካከል በሚፈጠር ግጭት የሚከሰተውን የንጹሐን ደም መፍሰስ ለማስቆም በጋራ ቃል መግባታቸውን ተናግረዋል። ሁለቱ ሕዝቦች በሃይማኖትም ሆነ በዘር ሀረግ አንድ መሆናቸውን የተናገሩት የሶማሌ ክልል ገራድ ኩልሚዬ ገራድ ሙሐመድ በሁለቱ ሕዝቦች መካከል ግጭት የሚነሳበት ምክንያት በሃይማኖትም ሆነ በባህል ተገቢነት የሌለውና የሚወገዝ ነው ብለዋል። በዚህም የሁለቱ ክልል የሀገር ሽማግሌዎችና ኡጋዞች የተፈጠረውን አለመግባባትና ግጭቶችን ለማስቆም ቃል ገብተዋል። በሀገር ሽማግሌዎች የተቀመጠውን አቅጣጫ እስከ ታችኛው የህብረተሰብ ክፍል ድረስ ለማውረድ በሙሉ አቅማቸው እንደሚሰሩ አጽንኦት ሰጥተዋል።
ዛሬ እኛ በኢትዮጵያ ሕዝብ ፊት ቃል ገብተናል። ተደጋግመዋል። አፋርና ሶማሌ ሙስሊም ሙስሊም ስለ ሰው ደም ምን ይላል? ስለ ሰው ልጅ ደም ምን ይላል? አንድ ሰው የገደለ all humanity በዓለም ላይ ያሉ ሰው እንደገደለ ነው የሚቆጠረው። አንድ ሰው ያተረፈ ዓለምን ያተረፈ ነው። ስለዚህ የምንጣላበት በሃይማኖታችን፣ በሕጋችን፣ በሕዝባችን ኢትዮጵያ አላስፈላጊ ስለሆነ ይሄ ደም እንዲቆም ጥሪ እናቀርባለን። የኢትዮጵያ ሕዝብ ለሀገር ሽማግሌዎቻችን ቃል የምንገባው አሁን የተስማማንባቸው ነጥቦች በሙሉ ተግባር እንደምናደርግ ቃል እንገባለን።
ሱልጣን አንፊሬ አሊሚራ በበኩላቸው ሁለቱ ህዝቦች ከልዩነታቸው ይልቅ አንድ የሚያደርጓቸው ጉዳዮች ሰፊ መሰረት እንዳላቸው ጠቁመው በመካከላቸው የተከሰቱ ግጭቶች በመሰረታዊነት እንዲፈቱና አካባቢው ወደ ቀደመው ሰላም እንዲመለስ እንሰራለን ብለዋል። በሁለቱ ህዝቦች መካከል የተፈጠረውን አለመግባባት የጎሳ መሪዎች፣ ኡጋዞችና የሀገር ሽማግሌዎች በውይይትና በመነጋገር እንዲፈቱ ስምምነት ላይ መደረሱ እርቀ ሰላም በአካባቢው ለማውረድ መልካም ጅማሮ መሆኑን የኢትዮጵያ የሀገር ሽማግሌዎች መማክርት ሰብሳቢ አባገዳ በየነ ሰንበቶ ተናግረዋል።
ደም እንዳይፈስ፣ እንዳይጋጩ፣
ደም እንዳይፈስ፣ እንዳይጋጩ
ሁሉንም ለማርገብ
ሁሉንም ለማርገብ
ቃል እንገባለን።
ከሁለቱ ክልል የተወከሉ የሀገር ሽማግሌዎችና የጎሳ መሪዎች ከክልሉ መንግስታት እንዲሁም ከፌዴራል መንግስት ጋር በመሆን በአካባቢው ዘላቂ መፍትሄ እንዲመጣ በቅንጅት እንደሚሰራ አመልክተዋል። እንደ አባገዳ በየነ ከግጭቶች ጋር ተያይዞ በአካባቢው ጥፋት ሳይገኝባቸው የታሰሩ አካላት ካሉ ጉዳያቸው ተጣርቶ እንዲፈቱ፣ አዳዲስ ሰፈራዎች በሁለቱም የክልሉ አካባቢዎች እንዲቆሙ ስምምነት ላይ ተደርሷል። ህዝቡን የሚያጋጩ አሉባልታዎች እንዲቆሙና ችግር ሲከሰትም ፈጣን እልባት ለመስጠት የሁለቱ ክልሎች ባለስልጣናት በአንድ ወር ጊዜ ውስጥ ተገናኝተው እንዲወያዩ አቅጣጫ ያስቀመጡት ተወያዮቹ ግጭቶችን ለማስቆም ባለ 8 ነጥብ የጋራ አቋም መግለጫ ማውጣታቸውን ኢዜአ የላከልን ዘገባ ያመላክታል።